መንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ዘላለም ሥላሴ ቸር አምላክ እግዚአብሔር የከበረና የተመሰገነ ይሁንና ለእናንተም እንደሚገባችሁ የኔታ ወልደ ገብርኤል አባቶች ካህናት ካላችሁ፣ ወንድሞች ዲያቆናት፣ ወንድሞቻችን እህቶቻችን ሕፃናትን ጭምር በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት አደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግን ያበረታን ቸር አምላክ እግዚአብሔር የከበረና የተመሰገነ ይሁን። ከጥቅጥቅ ጨለማ ወደሚደነቅ ብርሃን ለተሸጋገርንበት ዕለት ወይም ደግሞ ለተጀመረበት ዕለት እንኳን አደረሳችሁ አደረሰን እላለሁኝ። ዲያቆን ጌታሰው እባላለሁኝ።
እሺ፣ እንግዲህ መምህራችን ወንድማችን ዲያቆን የጌታ ሰው ከዚህ በመቀጠል ስድስት ጥያቄዎችን ከእርሳቸው ጋር እንነጋገራለን። ካለን ሰዓት አንጻር ቶሎ ቶሎ እንነጋገራለን ማለት ነው። ልቦናችሁን ገዝታችሁ ከእኛ ጋር ሆናችሁ እንድታዳምጡን በልዑል እግዚአብሔር ስም እጠይቃችኋለሁ። እሺ፣ ወደ መጀመሪያው ጥያቄ አልፋለሁ። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን ስናከብር አስቀድመው ስለመወለዱ የተናገሩ አበው ነቢያትን እናስባለን። ለመሆኑ አበው ነቢያት የጌታን መወለድ በምን መልኩ ነበር የጠበቁት?
እግዚአብሔር ይስጥልን። እንግዲህ እግዚአብሔር እንደ ቸርነቱ ሁላችንም ያስተምረን። ጥያቄው የሚለው ምንድን ነው? ጌታችን ተወልዷል። ከመወለዱ በፊት ነቢያት አባቶቻችን ትንቢት ይናገሩ ነበረ፣ የመጡበት መንገድ ነበረ እና ያ ምን ይመስላል፣ ምን ተናገሩ የሚል ጥያቄ የሚል ጽንሰ ሀሳብ ያለው ጥያቄ ነው። በቅዳሴያችን በስርዓተ ቅዳሴ ውስጥ አንድ ሁልጊዜ ሲባል እኔ እንደው በግሌ ደስ የሚለኝ አንድ ኃይለ ቃል አለ። በወንጌል መራሕከነ ወበነቢያት ናዘዝከነ ይላልና በወንጌል እግረ ልቦናችንን ወደ ሕገ ወንጌል፣ ወደ መንግሥተ ሰማያት፣ ወደ አዲሷ ሀገር፣ ወደ አዲሷ ዓለም፣ ወደ ርስታችን አሸጋገርከን፣ እግረ ልቦናችንን መራህልን። እስከዚያ ድረስ ደግሞ ተስፋ እንዳንቆርጥ 5500 ዘመን ሲሆን እግዚአብሔር ቀረ እንዴ እንዳንል ወይስ እግዚአብሔር የለም እንዳንል በነቢያት እያረጋጋህን እስከዚህ ድረስ አደረስከን። ከዛ በኋላ ደግሞ ወደ ሕገ ወንጌል መራህን ይላል አባቶቻችን በስርዓተ ቅዳሴያቸውና እግዚአብሔር ከመጀመሪያው ጀምሮ አዳም ጥፋት ካጠፋበት ወደ ምድረ ፋይድ ከወረደበት ጊዜ ጀምሮ ሕዝቡን ከአምልኮተ እግዚአብሔር ከምግባራተ ሃይማኖት እንዳይለዩ ነቢያትን መምህራንን እያስነሳ ሲያስተምር ቆይቷል። የትንቢት ነገር የሚጀምረው እንደው በግልጽ የተቀመጠውን ለማየት በኦሪት ዘፍጥረት ምዕራፍ 1 ነው። ከዛ ጀምሮ የትንቢት ነገር እየተነገረ ይመጣል። አሁን ያልኳችሁን ሀሳብ ደጋግሞ እያነሳ ይመጣልና ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበረ ብሎ አሁን ዛሬ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምንወለድበትን ውሃ መንፈስ ቅዱስ እንዲያከብረው አስቀድሞ በዚያ ጊዜ ጀምሮ ተናግሯል እና ከርዕሳችን ጋር ወደሚገናኘው ነገር ስመጣ እሱም የሚጀምረው ምዕራፍ 2 ነው። አዳም ኮነ ከመ አሐዱ እምኔነ ብሎ እግዚአብሔር ራሱ ነው ትንቢት መናገር የጀመረው ማለት ነው። አዳም ከኛ እንደ አንዱ ሆነ፣ ከሥላሴ ከሦስቱ አካላት አንዱ አካል ባለበት ክብር ባለበት ልዕልና የሚቀመጥ ሆነ ብሎ ይጀምርልናል ማለት ነው። ስለዚህ እግዚአብሔር ራሱ ነው የጀመረው። ይሄ ወደ ምድረ ፋይድ ወርዶ የነበረ የሰው ልጅ በዘባነ ኪሩብ እስኪቀመጥ ድረስ እንደ ሥላሴ ከሥላሴ ውስጥ አንዱ ሆኖ ለሥላሴ የሚቀርበውን ምስጋና ቅዱስ ቅዱስ እያለ ቅዱስ እግዚአብሔር እየተባለ ምስጋና የሚቀርብለት ሆነ ብሎ አምላካችን ጀምሯል ማለት ነው። ስለዚህ መጽሐፍ ቅዱስ እንግዲህ ከኦሪት ዘፍጥረት ከመጀመሪያው ጀምሮ ራሱ እግዚአብሔርም እንደሚናገር ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ ይላል። በመጽሐፍ ርዕስ ስለ እኔ ተጻፈ ይላል። ያ የመጽሐፍ ርዕስ የሚባለው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለው ነው። ከዚያ ጀምሮ እንግዲህ እስከ ትንቢተ ዘካርያስ የመጨረሻው፣ ከዛም በኋላ መጥምቁ ዮሐንስ የዮሐንስ ወንጌል ምዕራፍ 1 ላይ እንደምናገኘው እሱ መጥቶ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ፊት ለፊት በጥቆማ እኔ ነኝ የሚል ሌላ የሚያሳስት እንዳይመጣ እስኪናገር ድረስ ከመጀመሪያው ጀምሮ መጻሕፍት ሁሉ ስለ ክርስቶስ ልደት ይናገራሉ ማለት ነው። እና ከመጀመሪያው ጀምረን እንደው ከፋፍለን ለማየት ያክል እስከ ሙሴ ድረስ የነበሩት አበው በሕገ ልቦና የሚባለው ማለት ነው ምሳሌያት ይበዙ ነበር። ሰው የእግዚአብሔርን ሰው መሆን የሚረዳበት አቅሙ ያነሰ ስለነበር፣ ዘመኑም ገና ሩቅ ስለሆነ በምሳሌ በምሳሌ እየመሰለ እግዚአብሔር በአባቶቻችን በኩል ይናገር ነበረ ማለት ነው። ስለዚህ እነ ኖህ በምሳሌ ተናግረዋል። ከዛም አስቀድሞ እነ ሴት ጀምሮ ተናግረዋል። እነ አብርሃም እየተናገሩ መጥተዋል ማለት ነው። ለምሳሌ የአብርሃምን ብንመለከት አምስቱን ነገሥተ ኮሎዶጎሞር አሸንፎ ከተመለሰ በኋላ ደስ አለው። ደስ ሲለው በመዋዕልየኒ ትፈኑ ቃለከ ወሚመ ታርእየኒኑ ኪያሃ ዕለተ ይላል። በዘመኔ አካላዊ ቃልን ትልከዋለህን ወይንስ ዕለቷን ታሳየኛለህ በምሳሌ ብሎ እግዚአብሔር ይጠይቀዋል። ከዛ በኋላ ዮርዳኖስን ተሻገርና መልከጼዴቅ የሚባለው ካህነ ሰላም የሚባለው መልከጼዴቅ ህብስተ አኮቴት ጽዋ በረከት ይሰጣል፣ እሱን ተቀበል ይለዋል ማለት ነው። ስለዚህ ምን አደረገው? ይችን አባቶቻችን ሲተረጉሙ ይችን የመልከጼዴቅን ጊዜ ወይም የክህነት አገልግሎት ሲተረጉሙ ወንጌል ብልጭ ብላ የጠፋችበት ሰዓት ነው ብለው ይተረጉሟታል ማለት ነው። ምክንያቱም ምንድን ነው? ከወይን የሚዘጋጅ፣ ከስንዴ የሚዘጋጅ ጽዋ በረከት ህብስተ አኮቴት የሚቀርብበት፣ ካህኑ ደግሞ በዘር የሚተላለፍ ሳይሆን ከየት እንደመጣ የማይታወቅ እግዚአብሔር ራሱ የሾመው፣ እንግዲህ መልከጼዴቅ እንደምናውቀው የክርስቶስ ምሳሌ ነው። ያችን ነገር በምሳሌ አሳይቶታል ማለት ነው። አሳይቶታል የአብርሃም። አምላካችንም በዮሐንስ ወንጌል ምዕራፍ 8 ላይ መስክሮለታል። አብርሃም ተመነየ ከመ ይርአይ ዕለትየ፣ አብርሃም ተመኘ የማዳኔን ቀን ያይ ዘንድ ወደደ፣ ርእየሂ ወተፈሥሐ፣ አይቶም ደስ አለው ብሎ መስክሮለታል ማለት ነው። ከዛ በኋላ ያሉት ነቢያት እስከ ሙሴ ድረስ ምሳሌ የበዛባቸውን ትንቢቶች እየተናገሩ እየተናገሩ መጥተዋል ማለት ነው። እንግዲህ ከሙሴ ጀምሮ እስከ ነቢዩ ዳዊት ያለው ጊዜ ደግሞ ከምሳሌውም በቀጥታ ከመነገር እየተቀላቀለ የመጣበት ነው። እንደው ከፈል አድርገን ጠቅላላ ግን ለማየት ያክል ነው። ለምሳሌ ሙሴ ምን ብሏል? ያው ሙሴ አምስቱን ብሔረ ኦሪት የሚባሉትን ወይ ደግሞ ኦሪትን የጻፈ ሰው ነው። ቅድም የነገርኳችሁ ጥቅስም የሚገኘው ኦሪት ዘፍጥረት ነው። ሙሴ አይደለም ይህን የተናገረው፣ ለሙሴ ተገልጦለት ነው እንጂ ዓለም ሲፈጠር የነበረ ነው። እንግዲህ አስቀድሞ ያልኳችሁ ነገር ሙሴ ደግሞ ለራሱ ምን ብሏል? ነቢየ ያነሥእ ለክሙ ዘከማየ እምአኀዊክሙ ወሎቱ ስምዕዎ፣ እንደኔ ያለ ነቢይ ያስነሳላችኋል እርሱን ስሙት ብሎ ይነግራቸዋል። ይሄ በጊዜው ከሙሴ ቀጥሎ የሚነሳው ኢያሱ፣ ስሙም ያው ኢየሱስ ከሚለው ጋር ተመሳሳይ ነው፣ መድኃኒት ማለት ነው። ኢያሱ ይነሳላችኋል ነቢዩ ኢያሱ። ስለዚህ ምን አድርጉ? እሱን ስሙት፣ ተከተሉት ማለት ነው። ለፍጻሜው ግን ሙሴ ባሕረ ኤርትራን ከፍሎ እንዳሻገረ፣ በዚህ የሲኦል ምሳሌ ከሆነችው ከግብፅ ወደ ምድረ ርስት እንዳሻገራቸው ክርስቶስም ከገሃነም ወደ መንግሥተ ሰማያት ወደ እውነተኛይቱ ርስት የሚያሻግረን እውነተኛ ነቢይ ስለሆነ ነቢይ ያነሥእ ለክሙ ዘከማየ፣ እንደኔ ያለ ነቢይ ባሕረ ኤርትራን የሚያሻግራችሁ፣ ባሕረ ኃጢአትን የሚያሻግራችሁ ብሎ ስለ ክርስቶስ ተናግሯል ማለት ነው። ስለ ክርስቶስ ተናግሯል። ከዛ በኋላ ምዕራፍ 11 ላይ በጣም በብዙ ቦታ ኦሪት፣ በመጽሐፈ ኦሪት በብዙ ቦታ ሙሴ እየተናገረ መጥቷል እና ከነቢያት ጎልቶ የሚወጣው ሙሴ ነው። ሊቀ ነቢያት ይባላል። ብዙ ስለ ክርስቶስ ስለተናገረ ማለት ነው።
ከዛ በኋላ በግልጽ የነቢይነት ስራና መጽሐፋቸው ትንቢታት ተብለው በስማቸው የተመዘገቡላቸው ነቢያት አሉ፣ ወደ ኋላ ማለት ነው። ከቅድመ ልደተ ክርስቶስ ከ911 ዓመተ ዓለም በፊት የነበሩት ናቸው እስካሁን ድረስ ያሉት። እነዚህ ደግሞ ከዚህ በኋላ ያሉት ናቸው። እና እንግዲህ የነ ዳዊትም አለ፣ የነ ሶሎሞን አለ፣ የነ እዝራ አለ። ለምሳሌ እዝራ አንበሳ ወፅአ እምገዳም ወውእቱ ወልድ ውእቱ፣ አንበሳ ከገዳም ከዱር ከበረሃ ወጣ ይኸው ወልድ ነው እያለ ያው አስቀድሞ ከነበረው ስለሆነ ይሄኛው ምሳሌ ነው። አንበሳ ብሎ ክርስቶስን ይጠራዋል። እና ሌሎችም አሉ እንግዲህ በዚህ መሀል። ከዛ በኋላ ያሉት በግልጽ መጽሐፋቸው ትንቢተ ነቢያት ተብሎ በትንቢትነት ዋናነት የተመዘገቡ ነቢያት አሉ ማለት ነው። እነዚህ ተናግረዋል። ግን የመጀመሪያው ኢሳይያስ ነው። ኢሳይያስ ብዙ ቦታ አባቶቻችን እንደሚሉት ደረቅ ወንጌል የሚባል፣ ደረቅ ወንጌል ማለት ትርጓሜ የማያስፈልገው በወንጌል የተፈጸመውን ቃል በቃል ያስቀመጠ ነቢይ ነው። ቃል በቃል ልደቱን፣ ጽንሰቱን፣ ስደቱን፣ ትምህርቱን፣ ግርፋቱን፣ ስቅለቱን፣ ትንሣኤውን፣ ዕርገቱን ሳይቀር ሁሉንም ነገር ጥቅልል አድርጎ የተናገረ ነው። ሰፊ ምዕራፍ ያለው ነው። አበይት ነቢያት ውስጥ ከሚባሉት ከአራት ውስጥ የሚመደብ ነው። ይናገራል ማለት ነው። ስለዚህ የመጀመሪያው ጎልቶ ሁልጊዜ የምንሰማው ኢሳይያስ ምዕራፍ 7 ያለው ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ እግዚአብሔር ራሱ ምልክት ይሰጣችኋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች እያለ ደጋግሞ ይናገራል ማለት ነው። ምዕራፍ 9 ላይ ቁጥር 6 ድንቅ መካር፣ የሰላም አለቃ፣ የዘላለም አምላክ ይወለዳል እያለ ደጋግሞ ይናገራል። ሌሎችም ኤርሚያስ፣ ኢዮሴዴቅ፣ ያው በመሀል በጣም ብዙ ነገር አለ። እውነት ለመናገር ኢሳይያስ የተናገረው ነገር በሙሉ ብቻውን በቂ ትንቢት ሊሆን ይችላል። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ። በመልአክ ወይም በመልእክትም አይደለም፣ እንዲሁም በእናንተ በምታቀርቡት በልመናችሁም አይደለም፣ ራሱ እግዚአብሔር ይመጣና ያድናችኋል ብሎ ቃል በቃል ይናገራል ማለት ነው። እነ ዳንኤልም እስከነ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር፣ እስከ ክርስቶስ ንጉሥ ድረስ፣ ክርስቶስ እስኪወለድ ድረስ የአይሁድ መቅደስ እየታነጸች ኦሪት እየሰፋች እየሰፋች ትመጣለች። ክርስቶስ ከተወለደ በኋላ ደግሞ ትመዘበራለች። ማለት ምን ማለት ነው? ኦሪት ወዴት ትለወጣለች? ወደ ወንጌል ትለወጣለች። የብሉይ ኪዳን ቤተ መቅደስ ደግሞ ወደ አማናዊቷ ቤተ ክርስቲያን፣ ወደ አዲስ ኪዳን ቤተ መቅደስ ትለወጣለች እያሉ ይናገራሉ። የሚወለድበትን ቦታ ሳይቀር ነቢያት ተናግረዋል ማለት ነው። ነቢዩ ሚልክያስ በምዕራፍ 5 ቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል። አንቺ የይሁዳ ዕፃ የምትሆኝ ቤተልሔም የእስራኤል ነገስታት ከነገሱባት አህጉር ብትበልጥ እንጂ አታንሽም። ለምን? ወገኖች እስራኤል ዘስጋን ዘሩባቤልን ሲያይ ማለት ነው። እስራኤል ዘነፍስን ክርስቶስን ሲያይ ማለት ነው። ወይ ደግሞ ክርስቶስን ነው። እስራኤል ዘነፍስ የሚጠብቃቸው ክርስቶስ ከአንቺ ይወለዳልና። እና የት ይወለዳል ክርስቶስ? ቤተልሔም። የት ይጸነሳል? ተነግሯል። ናዝሬት እንደሚጸነስ ተነግሯል። ቤተልሔም እንደሚወለድ ተነግሯል። ወደ ግብፅ እንደሚሰደድ ወናሁ ይወርድ እግዚእ ኢየሱስ ክርስቶስ ውስተ ምድረ ግብፅ ዲበ ደመና ቀሊል፣ በቀላል ደመና ተጭኖ ወደ ግብፅ ይወርዳል እያለ ኢሳይያስም ሌሎችም ነቢያት ተናግረዋል ማለት ነው። እንዲያውም ከመጽሐፉ ከነቢያት የመጨረሻ የምናገኘው ዘካርያስ ነው። ስብሐት ለእግዚአብሔር ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ፣ ለሕዝቡ መዳን የመዳንን ቀንድ ያስነሳልን እግዚአብሔር የተመሰገነ ይሁን ብሎ ስለ መጥምቁ ዮሐንስ ሳይቀር ትንቢት ተናግሯል። መጥምቁ ዮሐንስም ሳይቀር ኢሳይያስ ደግሞ በደንብ አምልቶ አስፍቶ ተናግሯል። በመጨረሻ ቅድም እንዳልኳችሁ የመጨረሻው ነቢይ በቤተ ክርስቲያናችን መጥምቀ መለኮት ቅዱስ ዮሐንስ ነው ማለት ነው። እና ቅዱስ ዮሐንስ በመሀል እንግዲህ እኔ ክርስቶስ ነኝ፣ ሐሰተኛ ነቢያትም ይነሱ ነበር፣ ሐሰተኛ ክርስቶሶችም ይነሱ ነበረ። ለምሳሌ ማንን አይተናል? ሕዝቅያስ ተነስቶ ነበር። ክርስቶስ ነህ ብለው ሐሰተኛ ሰዎች አታለሉት። እኔ ክርስቶስ ነኝ ብሎ በመሀል ተነስቶ ነበር። እኔ ከድንግል የምትወለደው አንተ ነህ። እሱን የሚመለከት ቢኖርም እሱ ግን የተረጎመው ምን ብሎ ነው? በኋላም የሚወለደው አማናዊ መድኃኒት እኔ ነኝ የሚል ነገር ደርሶ ነበርና እንዲህም አይነት ነገሮች ስለነበሩ እንዳንሳሳት ወይም ደግሞ ለስህተታችን ምክንያት እንዳናገኝ ወይም ደግሞ እግዚአብሔር ሰው እንዲድን እንጂ እንዲጠፋ ስለማይወድ ምንም የሚያደናግር ነገር አላስቀመጠም። ከዚያ የተነሳ ክርስቶስ ተወልዶ እየተመላለሰ እያስተማረ እያለ ነቢያት የተናገሩለት ያድነናል ብለን የጠበቅነው አባቶቻችን የሚጠብቁት ክርስቶስ የእግዚአብሔር በግ ተሰውቶ የሚያድነን እነሆ ብሎ በትክክል አሳይቶና ክርስቶስ ጋር ደርሶ ነው የቆመው ማለት ነው የነቢያት ትንቢት። ስለዚህ ነቢያት ክርስቶስን እንዲያውቁ ከመጀመሪያው ጀምሮ በምሳሌ፣ ከዛ በኋላ በምሳሌና እንደገና ቃል በቃል በመናገር፣ በመጨረሻ ደግሞ ቃል በቃል በመናገር፣ ከዛ የመጨረሻው ደግሞ በአካል በቀጥታ በማሳየት ትንቢት ተናግረዋል ማለት ነው። እንደው በመጨረሻ በዘመኑ በነበረው የዓለም ሕዝብ እንዴት አድርጎ ነበር ክርስቶስ የሚጠብቀውን የሚለው ባጭሩ እናንሳና ይህችን ጥያቄ እንጨርሳለን። በእግዚአብሔር መምጣትን ተስፋ የሚያደርጉ የሚጠብቁ የነበሩት ያኔ አይሁዶች ናቸው። ያ ማለት እስራኤልንና ኢትዮጵያ ውስጥ ደግሞ በኦሪት የሚያምኑ ኢትዮጵያውያንን ያጠቃልላል ማለት ነው። በዋናነት የተወለደው ክርስቶስ በእስራኤል ስለነበር በእስራኤል የነበሩ ሶስት ነገዶች ነበሩ። ሰዱቃውያን፣ ፈሪሳውያን፣ ኤሳውያን የሚባሉ አሉ። ከነዚህ የሚጠብቁት ከምድራዊ ጠላታቸውን ደምስሶላቸው ምድራዊ ነፃነት ያጎናጽፈናል ብለው ይጠብቁት ነበር። ሰዱቃውያን ትንሣኤ ሙታን አለ ብለው አያስቡም። ያ ማለት ዘላለማዊ ሕይወት የለም፣ ትንሣኤ የለም። ስለዚህ ሃይማኖትም አያስፈልግም። እውነት ለመናገር ክርስቶስ ለዚህ አልመጣም። እነሱ የሚጠብቁት በሮማ ግዛት ቅኝ ግዛት ስር ስለነበሩ ከዚያ ነፃ እንዲያወጣቸው ይጠብቁ ነበር። ፈሪሳውያንም ከዚህ የተለየ ነገር አልነበራቸውም። አብዛኛው የዓለም ክፍል ደግሞ ጭራሽ ስለ ክርስቶስ የማያውቅም፣ እግዚአብሔር እንደሚመጣ የማያውቅም። አሁን ጥፋት ይሄ የአዳም ጥንተ አብሶ መርገምም እንዳለ የሚያውቁ ሰዎች አሁንም ድረስ ስላሉ እንደዚህ አያውቅም ነበር። አብዛኛው የዓለም ክፍል በጣዖት አምልኮ ተዘፍቆ የነበረ ነው ማለት ነው። ትንቢት የተነገረላቸው እስራኤል እንኳን ክርስቶስን በትክክል ተስፋ አድርገው አልጠበቁትም ከተወሰኑ ሰዎች በስተቀር፣ ቁጥር ሰዎች በስተቀር። አስቀድሞ የነበሩት ነቢያቱና እግዚአብሔር ያቀረባቸው ሰዎች ነበሩ በትክክል ክርስቶስን የጠበቁት ለማለት ነው።
እግዚአብሔር ይስጥልን መምህራችን። ያው ነቢያት በብዙ መንገድ ቢጠብቁትም በነቢያት ስለ ጌታ መወለድ የተነገረውን ትንቢት መጽሐፍ ቅዱስ ላይ ስናነበው ሙሉ ለሙሉ ገጸ ንባቡ ወይም ምዕራፉ ስለ መወለዱ አይናገርም። ለዚህ ምሳሌ የሆነን ዘንድ በቅድም እርስዎ በተናገሩት በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ የተነገረው እንኳን ብዙም አይደለም፣ ከዛም በታች ያለው ቃሉ ራሱ ብዙም አይገልጸውና ከዛ ውጭ ያሉት ሌሎች ነቢያትም ደግሞ ሀሳባቸው ወደ ክርስቶስ መወለድ ያዞረ ሳይሆን የተቋጨ ነውና እንዴት ነው የጌታችን የመወለድ ነገር በዛ በምዕራፉ ብቻ የተዘጋው? ሌሎች ተጨማሪ ነገር የሉም ወይ?
መጽሐፍ ቅዱስ ያው እንግዲህ ትንቢት ከኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ መጨረሻው እስከ ዮሐንስ ወንጌል ዮሐንስ መጥምቁ ዮሐንስ የተናገረው ንግግር ጭምር እስካለበት ሰዓት ድረስ ትንቢት ነው ብለን ተናግረናል። በዚህ ውስጥ ስለ ክርስቶስ የመወለዱ ነገር የሚናገሩ አንቀጾች አጫጭር ናቸው። ለምሳሌ የኢሳይያስ ትንቢት ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ትወልድ ወልደ ብሎ ከዛ በኋላ ሌላ ጉዳይ ነው የሚያወራው። ከዛም አስቀድሞ ሌላ ጉዳይ ነው የሚያወራው። ስለምንድን ነው እንደዚህ ያጫጭር ነገር ብቻ የሚነገረው ይመስለኛል የጥያቄው መንፈስ ከተረዳሁት ማለት ነውና ለመግባባት እንዲያመቸን በዛውም መጻሕፍትን ስታነቡ ለወደፊቱ በደንብ የሚጠቅሙን ነገሮችን አምስት የመጽሐፍ ቅዱስ የማንበቢያ መንገዶች አሉ። በዚህ በነገረ መለኮት በቴዎሎጂ ማለት ነው የትምህርት አሰጣጥ ስርዓት ውስጥ አምስት መሰረታዊ ነገሮች አሉ። እነዚህን አምስት ነገሮችን ከያዝን ሁሉንም የምናገኘውን የመጽሐፍ ቅዱስ ክፍል ከነዚያ ውስጥ በየትኛው ይተረጎማል የሚለውን ካወቅን ማወቅ፣ ካላወቅን ደግሞ እየጠየቅን በዚያ ልክ እንተረጉማለን ማለት ነው። ስለዚህ ያነበብኩት ከእንግሊዘኛ resource ስለሆነ ቃሉን በእንግሊዘኛ እየጠራው እየተረጎምኩ ብሄድ ትፈቅዱልኛላችሁ ብዬ አስባለሁ። ስለዚህ አምስት ናቸው ደረጃዎቹ። የመጀመሪያው literal፣ literal ማለት ነው። Literal ማለት ቃል በቃል ማለት ነው። በቀጥታ ከመጽሐፍ ቅዱስ ተጽፎ የተገኘ የተጻፈ ሌላ ምንም ውስጠ ምስጢር የሌለው ምሳሌነት የሌለው በቀጥታ የሚነገር ነው። ለምሳሌ እግዚአብሔር ይህንን ዓለም በ7 ቀን ፈጥሮ ጨረሰ የሚለው የመጽሐፍ ቅዱስ ሐሳብ ምንም ሚስጥር የለውም፣ የሚዘረዘር ነገር የለውም። ማለት ሌላ ሰባት ለምን ሆነ ምናምን የሚሉ ደግሞ ሌሎች ተጨማሪ ምስጢር ያላቸው ቢሆንም በ7 ቀን ፈጥሮ ጨረሰ ግን ሌላ ነገር የለውም። በቀጥታ እንደዚህ ተተርጉሞ መታለፍ ያለባቸው ነገሮች አሉ። ከዚህ ውጭ እንተረጉማለን ካልን ወደ ስህተት የሚከቱ ማለት ነው። ስለዚህ የመጀመሪያው literal ወይም ደግሞ ቃላዊ ፍች፣ ቃላዊ ፍች የሚባል አለ። ሁለተኛው cultural ወይም ደግሞ historical፣ cultural and historical ሁለቱ በአንድ ላይ ታሪካዊና ባህላዊ ያተረጓጎም መንገዶች አሉ። ታሪካዊና ባህላዊ ምን ማለት ነው? መጽሐፉ በተጻፈበት ዘመን የነበረው ሁኔታ፣ ታሪካዊ ሂደት፣ የአገዛዝ ስርዓት፣ አመለካከት፣ ባህል መጽሐፉን ለመረዳት እጅግ በጣም ወሳኝ ነው ማለት ነው። ለምሳሌ በኦሪት እንደምናገኘው ጌታም በወንጌል ሕዝቡ ተደናግረው ሲያስተካክላቸው እንመለከታለን። ሙሴ ምን ብሏቸዋል? ወየሀባ መጽሐፈ ሕድጋቲሃ፣ የመፈታቷን ደብዳቤ ይስጣትና ይፍታት ይላል። ኋላ አንዱ ሲሞት ይፈታትና ሌላው ያገባታል፣ ይፈታትና ሌላው ያገባታል። እንዲህ እንዲህ እያለ ሰባተኛውም ሊያገባት ይችላል። እና ጌታ በመጣ ጊዜ ትንሣኤ አለ ሲላቸው ትንሣኤ የለም ብለው ነበር የሚያስቡት። ትንሣኤ አለ ሲላቸው እና አንዷን ሚስት አንዷን ሴት ደጋግሞ ወንድማማቾች ቢያገቧት በመንግስተ ሰማያት ለማን ትሆናለች ብለው ይጠይቁታል። እንግዲህ በኢያእምሮ መጻሕፍት ስሕትክሙ ብሏቸዋል። መጻሕፍትን ባለማወቅ ትሳሳታላችሁ ብሏቸዋል። ምን ማለት ነው? መጻሕፍት እንዴት እንደሚተረጎሙ ወይም ደግሞ ከአውዱ ስናወጣቸው እንሳሳታለን ማለት ነው ሀሳቡ። ሙሴ ለምንድን ነው እንዲህ ብሎ የተናገራችሁ ከተባለ ያው ሁላችንም ታሪኩን እንደምናውቀው አንድ ወንድ ለአንድ ሴት የሚባል ሕግ ተሰራ። ከዛ በኋላ ሁለተኛ ማግባት የሚችለው ስትሞትበት ወይም ሲሞትባት ነው። ስለዚህ ምን ማድረግ ጀመሩ? እንቅ እያደረጉ መግደል ሲጠሏቸው፣ ሴቲቱም ባሏን መግደል፣ ባሏም ሚስቱን መግደል አመጡ። ስለዚህ ምን አደረገ ሙሴ? እንደዚህ ከምታደርጉ የከፋውን ኃጢአት ከምትሰሩ መፋታት ከፈለጋችሁ የመፋታትን ደብዳቤ ወይም ደግሞ የፍች ወረቀት ስጧቸውና ፍቷቸው፣ ከዛ በኋላ የፈለጋችሁትን አግቡ ብሎ ፈቀደላቸው። ይሄንን ይዘው እንደ መከራከሪያ ሀሳብ ሙሴ እንዲህ ብሎ አዞናል ብለው ክርስቶስን ጠይቋል። እና ሙሴ ስለ ልባችሁ ክፋት ይሄንን ተናግሯችኋል እንጂ ለአንድ ወንድ አንድ ሴት ነው፣ ለአንድ ብዙ የሚፈቀድ ወይም ደግሞ ለአንድ ሴት አንድ ወንድ ብቻ ነው ብሎ አስተካክሎ ነግሯቸዋል። ስለዚህ አሁን ይህ እንደዚህ የሚል የመጽሐፍ ቅዱስ ክፍል ብናገኝ የምንተረጉመው በወቅቱ ከነበረው ሁኔታ አንጻር ነው። ይሄ በወቅቱ የነበረው ሁኔታ ምንድን ነው? ባል ሚስቱን፣ ሚስት ባሏን ለመፍታት ሲፈልግ መግደል። ስለዚህ ምን ተደረገ? በዚህ አግባብ ሙሴ ያ ችግር እንዲቀረፍ አድርጓል። ከዚህ አንጻር በጣም በብዙ የመጽሐፍ ክፍል ብዙ ቦታ እናገኛለን። ለምሳሌ ከባህል አንጻር አሁን ጌታ ፊት ለፊት ይሄዳል፣ በጎቹ ይከተሉታል የሚል አለ። የእኛን ሀገር በጎች ብታዩቸው በፊትም ሆነው ያስቸግራሉ፣ እንኳን በኋላ ሊከተሉ አይደል? ንጥል ብለው ይቀራሉ። ይሄ የሚተረጎመው በእስራኤል ባህል አንጻር ነው። ከዚህ አንጻር cultural የሚባል አለ ነው። በደንብ ብትይዙልኝ ደስ ይለኛል። እንዲሁ መጽሐፍን በደንብ ስናነብ ስንተረጉም አስፈላጊ የሆኑ ነገሮች ስለሆኑ አንዳንድ እህቶችና ወንድሞች ከድካም ይሆናል። እየተኛችሁ እያየሁ ነው። ሶስተኛው literal አለን፣ cultural አለን። ከዛ ውጭ አራተኛው፣ ሶስተኛውን እመለስበታለሁ። በመሀል ሀሳብ የተሰርቆ ነው። Allegorical ወይም ደግሞ mystical ይባላል። እሺ፣ ሶስተኛውን አስታውሻለሁ። ሶስተኛው ሞራል ወይም ethical ይባላል። ስነ ምግባራዊ፣ ከስነ ምግባር ጋር የተገናኘ። ለምሳሌ በወንጌል የምናገኘው ደጉ ሳምራዊ፣ የደጉ ሳምራዊን ታሪክ የምናየው ለምንድን ነው? ህይወታችንን እንዴት አድርገን መምራት እንዳለብን፣ ውሳኔ እንዴት መወሰን እንዳለብን የሚጠቁም ታሪክ ነው። የሚጠቁም የመጽሐፍ ክፍል ነው። ስለዚህ ይህንን ሚስጥራዊ የሆነ ትርጉም አለው። ግን ሚስጥራዊ ያልሆነውን ነገር ሁሉ ወደ ሚስጥር እየወሰድን እንተርጉመው ቢባል የማይመጣ ነገር ነው የሚሆነው። ነገር ያበላሻል። በዚህ የወደቁ ቅዱሳን ተሐራሚያን አሉ። ቅዱሳን የሆኑት መጀመሪያ ነው። ለምሳሌ በቤተክርስቲያናችን አስተምሮ አርጌንስ የሚባለው ወይም ኦሪገን ሊቅ ነበረ። ተሐራሚ ሊቅ ነው፣ ድንግል ነው። በመጨረሻው የህይወቱ ዘመን ግን የወደቀው ምን በማለት ነው? የነቢዩ የዮናስን ትንቢት ሲተረጉም ሁሉም ነገር መለኮታዊ ትርጉም እየሰጠ ሲሄድ ነው ስህተት የተፈጠረው። ስለዚህ አብን ከወልድ ወልድን ከመንፈስ ቅዱስ ወደ ማበላለጥ ሂደት ውስጥ የመጣው በዚህ መንገድ ስለሄደ ነው። ስለዚህ ከዛ ለመዳን ምን የሚደረጉ ነገሮች አሉ? በዚህ ልክ የሚተረጎሙ አሉ። ስለዚህ የሞራል ወይም ደግሞ ethical የሚባል አለ፣ ስነ ምግባራዊ የሆነ ትርጉም የሚሰጠው አለ ማለት ነው። አራተኛው mystical ወይም mystery ማለት ሚስጥር ነው። Spiritual ይባላል። ሚስጥራዊ የሆነ ትርጉም ያላቸው የመጽሐፍ ቅዱስ ክፍለ ንባቦች ወይም ደግሞ ኃይለ ቃላት ይገኛሉ ማለት ነው። እነዚህ ከዶግማ ጋርም በቀጥታ የሚገናኙ ናቸው የሚሆኑት። ከነዚህ ውስጥ አንደኛው ሙሴ ባሕረ ኤርትራን ከፍሎ አሻገረ። ይሄ ምን ይሆናል? ሚስጥራዊ ትርጉም አለው። ክርስቶስ ባሕረ ኃጢአትን ከፍሎ ከገሃነም ወደ መንግስተ ሰማያት ለማሻገሩ ሚስጥራዊ ትርጉም ያለው ክፍል ነው ማለት ነው። የመጨረሻው future oriented የሚባል ነው። ሚስጥራዊ ሆኖ ግን ነገን የሚናገር ወይም ነጋዊ ሚስጥራዊ የሆነ የመጽሐፍ ቅዱስ ክፍለ ንባብ አለ ማለት ነው። ከዚህ ውስጥ መንግስተ ሰማያት ነያ ማእከሌክሙ፣ መንግስተ ሰማያት በመካከላችሁ ናት ይላል። መንግስት አሁን ይሄ ምሳሌ አይደለም። ራሷን መንግስተ ሰማያት ነው በመካከላችሁ ናት የሚለው። የሚናገረው ግን ገና ያልተሰጠ ወደፊት የሚሆን ነው። ደግሞ የጌታ ምጽአት ምሳሌያዊ አይደለም፣ ግን አሁን ደግሞ ያልሆነ ነው ማለት ነው። ስለዚህ ያለ ይሄ ከትንቢት ገብቶ የሚቆጠር ነው። በብሉይ ኪዳን ይሄ ቢኖር ለሐዲስ ኪዳኑ ትንቢት ነው። አሁን ላለንበት ደግሞ ቀጣይ የሚመጣው የዮሐንስ ራእይን ጨምሮ ትንቢታዊ የሆነ ነገር ነው። የወደፊቱን የሚናገር ነገር ነው ማለት ነው። ይሄን ካልኩኝ ወደ ጥያቄው ስመጣ ነቢያት በተለይ ቅድም እንዳነሳ ነው ነቢያት ተብለው የትንቢት መጽሐፍ ተብሎ ተከፍሎላቸው የተጻፉ ነቢያት በተነሱበት ጊዜ ህዝበ እግዚአብሔር፣ ህዝቡ፣ ካህናቱ፣ ነገስታቱ እጅግ በጣም በኃጢአት የወደቁበት ሰዓት ነው። የሳሳበት ምግባረ ሃይማኖት የሳሳበት ዘመን ስለነበረ ለምን ተነስተዋል? በዘመኑ የነበሩትን ነገስታትን፣ ካህናትን፣ ህዝቡን ለመገሰጽ አንደኛው ነቢያት የተነሱበት ምክንያት በዋናነት የሰሯቸው ጉዳዮች ትንቢት ብቻ አይደለም ልላችሁ ፈልጌ ነው። እነዚህን መገሰጽ አለባቸው። ይገስጿቸዋል። ነገስታትን ይገስጻሉ። ከገሰጿቸው በኋላ ደግሞ ቢገሰጹም ኢሳይያስ እንደሚናገረው ጽድቃችን እንደ መርገም ጨርቅ ተቆጠረ ብሎ እንደሚናገር በዛ ሰዓት ጽድቅ የሚሰራ ሰው መንግስተ ሰማያትን ወይም ደግሞ ገነትን አያገኝም። እንኪያሳ መቼ ነው የሚያገኘው ከተባለ ክርስቶስ ከእመቤታችን ሲወለድ፣ ክርስቶስ ከእመቤታችን ሲወለድ። ለምሳሌ አባ ሕርያቆስ ሂሩቱ ለሴት ወምግባራቲሁ ለሄኖክ ይላል። የሴትን የደግነቱን ዋጋ የምታሰጪው አንቺ ነሽ። ሴት እንግዲህ የአዳም ልጅ ነው። እንዴት አድርጋ ነው እመቤታችን የምታሰጠው ከተባለ ሴት ያደረገውን ደግነት ዋጋ የሚቀበለው በዘመኑ ሳይሆን ጌታችን ከእመቤታችን ከተወለደ በኋላ መንግስተ ሰማያትን ለሕዝቡ ሲሰጥ የሴት ዋጋ ይከፈላል። ስለዚህ እነዚህ ነቢያት ሕዝቡን በአምልኮተ እግዚአብሔር በምግባራተ ሃይማኖት እንዲጠበቁ ከመከሯቸው በኋላ ዋጋቸውን የሚያገኙት ክርስቶስ ሰው ሆኖ ሞታችን በሞቱ ገድሎልን በትንሣኤው ትንሣኤያችን፣ በእርገቱ እርገታችንን ነግሮን ከዛ በኋላ በሚመጣው ጸጋ እግዚአብሔር ነው ማለት ነው የሚያገኘው። እንደዛ ስለሆነ በሃይማኖት እንዲጸኑ ከመከራቸው በኋላ ምን ይሏቸዋል? ስለ ጌታ መወለድ ደግሞ ትንቢት ይናገራሉ ማለት ነው። ትንቢት ይናገራሉ። ስለዚህ ሁሉም ነቢያት በመጡት ጊዜ የነበራቸው ሐሳብ ትንቢት፣ ስለ ክርስቶስ ትንቢት መናገር ብቻ አይደለም። አንደኛ ትንቢታቸው እንዲታመን ራሱ ምን ያደርጉ ነበር? በወቅቱ የሚፈጸም ትንቢት ይናገሩ ነበር። ለምሳሌ ኤርሚያስ ምን ይላል? እስራኤል ኢየሩሳሌም ትፈርሳለች፣ ወደ ባቢሎን ትወርዳላችሁ ብሎ ትንቢት ይናገራል። ከዛ ደግሞ ሐናንያ የሚባል ሐሰተኛ አለ። ውሸቱን ነው ይሄ ውሸታም ነቢይ የሚላችሁ፣ መከራ አይመጣም፣ እስራኤል አትጠፋም፣ እግዚአብሔር ከኛ ጋር ነው እያለ ህዝቡን ያታልል ነበር። ስለዚህ የዚህ ኤርሚያስ ነው ትክክል፣ ሐናንያ ነው የሚለውን በምን አረጋገጡ? ኢየሩሳሌም ስትፈርስ ወደ ባቢሎን ሲወርዱ አረጋገጡ ትክክለኛው ነቢይ ማን እንደሆነ። ስለዚህ በወቅቱ የሚፈጸም ትክክለኛው ነቢይ ማን እንደሆነ፣ እግዚአብሔር በረድኤት ከነሱ ጋር እንደሆነ የሚናገር ትንቢትም ይናገራሉ። አንድ ሁለተኛ ከኃጢአት እንዲመለሱ ከአምልኮተ እግዚአብሔር እንዳይርቁም ይናገራሉ ማለት ነው። ስለዚህ ሁሉም የተናገሩት ነገር ሁሉ ስለ ክርስቶስ ትንቢት ብቻ አይደለም፣ አመጣጣቸው ለብዙ ዓላማ ነው ማለት ነው። ለምሳሌ የተጠቀሰውን አንድ እንደ ጥቅስ ብናነሳ አካዝ የሚባል በይሁዳ የነገሰ ንጉሠ፣ ይሁዳ እና ኢየሩሳሌም ማን ነው እስራኤል የሚባሉት 10ሩ የእስራኤል ነገድ፣ ይሁዳ የሚባሉት ደግሞ ሁለቱ የእስራኤል ነገድ ከሁለት ተከፍለው ከሰሎሞን በኋላ ማለት ነው የሚገዙባቸው አህጉራት ናቸው። እና የእስራኤሉ ንጉሥ እና የሶርያው ንጉሥ በይሁዳው ንጉሥ በአካዝ ላይ ምን አሉበት? ተመሳጠሩና እንውገው አሉ። የተጠየቀውን ይሄ ኢሳይያስ ምዕራፍ 7 ቁጥር 14 ያለውን ነው የምላችሁ። ከዛ በፊትና ከዛ በኋላ ያለውን ከጥቅሱ ጋር ያለውን ግንኙነት ለማንሳት ያክል ነው። ስለዚህ ተነሱበት፣ ወደ እግዚአብሔር ጸልይ አመልክት አሉት። አይ እኔ እንደው ወደ እግዚአብሔር አልለምንም፣ እግዚአብሔርን አልፈታተንም አለ። ከዛ ምን አለ? እነሆ እግዚአብሔር ራሱ ምልክትን ይሰጣችኋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች። አንተ ምልክትን አልሻም አልፈልግም ብትል፣ አካዝ ብትል፣ እግዚአብሔር ራሱ ምልክት ይሰጣል። ታሪኩን ስታነቡት ይገናኝላችኋል። ምልክት ይሰጣል። ምልክቱ ምንድን ነው? ከአንተ በኋላ የሚነሳው ሕዝቅያስ ይወለዳል። ድንግል ትጸንስ፣ ድንግል የተባለች ኢየሩሳሌም ናት። ያው መናፍቅ ወስዶ ቅድም ወዳልኳችሁ ነገር ሕዝቅያስን ክርስቶስ ወደ ማድረግ ነገር ይሄ ሐሳዊ ነቢይ እንደዛ ብሎ ሕዝቅያስን እንዳሳሳተው፣ ሕዝቅያስ ደግሞ ንስሐ ገብቶ ዓመታት እንደተጨመሩት የሚናገር ታሪክ አለ። ከዛኛው ጋር አይገናኝም። ትክክለኛው የእሱ ግን እነዚህ ክፉዎች ያልገዟት ወይም ደግሞ ሰናክሬም ያልገዛት ያላጠፋት ኢየሩሳሌም ድንግል የተባለችው በዚህ የተነሳ ነው። ማንም ያልገዛት ያላስተዳደራት፣ ከሷ አንተ ማንም ያልገዛህ ትወለዳለህ ማለት ነው። ማንኛውም ትንቢት በመጽሐፍ ቅዱስ ሰምና ወርቅ አለው። ሰሙ ወዲያው የሚፈጸም ነው፣ ወርቁ ደግሞ ለክርስቶስ ነው የሚሆነው። ከዚህ ጋር ስታገናኙት እነሆ እግዚአብሔር ራሱ ምልክት ይሰጣችኋል ማለት ነው። ዘሎ የገባ ነገር አይደለም። ኢየሩሳሌምን ወይም ደግሞ የይሁዳን ግዛት እግዚአብሔር አሳልፎ እንዳይሰጣት ምልክት ይሰጣችኋል። ሕዝቅያስ ማንም ባልገዛት ድንግል በሆነች በእስራኤል በድንግልና ይወለዳል ማለት ማንም ሳይገዛው ይወለዳል ማለት ነው። ከዛም በኋላ ያለው እንግዲህ የሚመጣው ቀጥሎ የሚወለደው ሕዝቅያስ ነው። ከዛ በኋላ የሚመጣው ማለት ነው። ስለዚህ ይሄ ምድራዊ ባርነት ነው። ከምድራዊ ባርነት የሚያወጣችሁ ሕዝቅያስ ይወለዳል። ከእውነተኛው ባርነት ከመንፈሳዊ ባርነት የሚያወጣችሁ ደግሞ ከድንግል ክርስቶስ ይወለዳል የሚል ጠቅለል ያለ አንድምታዊ ትርጉም አለው ማለት ነው። ስለዚህ ከዚህ የተነሳ ነቢያት ስለ ክርስቶስ ከመወለድ ትንቢት ውጭ ሌላ ነገር ቢናገሩ ቅድም ባልነው አመክንዮ መሰረት ስህተት የለበትም ማለት ነው። አንደኛ ሊያስተምሩ ነው የመጡት፣ ሁለተኛ በዘመኑ የሚፈጸም ትንቢት አለ፣ ሶስተኛ ነገር ደግሞ ስለ ክርስቶስ ትንቢት ይናገራሉ እንጂ ትንቢቱ ሙሉ በጠቅላላ ስለ ክርስቶስ ብቻ አይደለም። ከዚህ አንጻር ነው ለማለት ነው።
እግዚአብሔር ይስጥልን። ያው ብዙ ቆይተን በደንብ ቢያስረዱ ደስ ይል ነበር። ነገር ግን ካለን ሰዓት አንጻር ወደ ብዙ ሀሳባቸውን ሰብስበው በሚገባ የሚያስፈልገንን ነግረውናል። እንግዲህ ስለ ክርስቶስ ነቢያት የጠበቁበትን ካስተማሩ፣ ነቢያት ደግሞ ከቃሉ የእግዚአብሔር መምጣት በትንሹ እንዳልገለጹ ካወቅን ቀጣዩ የሚሆነው ሶስተኛው ጥያቄያችን ምንድን ነው? እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስን የልደት በዓል ስናከብር በመጽሐፍ ቅዱስ ተመዝግቦ እንደምናገኘው የእጅ መንሻን ይዘው የመጡ የምስራቅ ሰዎች ነበሩ። እነዚያ የምስራቅ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ነው የመጡት ወይስ ከ2 ዓመት በኋላ ነው የመጡት? ምክንያቱም ምንድን ነው፣ እጅ መንሻ ለጌታችን አቅርበው ሲመለሱ ለሄሮድስን ተገናኝተውት ነበረ። ሄሮድስ ደግሞ የ2 ዓመት ልጆቹና ከዛ በላይ የሆኑትን ሲያስገድል፣ ከዛ በታች የሆኑትን ሲያስገድል ነበረ። በመጽሐፍም ተጠቅሶ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስን በ2 ዓመት እንደሞላው ነው ወደ ስደት የሄደውና ይህም ከየት አንጻር ያዩታል?
አባቶቻችን ምን ይላሉ? ጠያቂ ሀብታም ነው፣ መላሽ ደግሞ ድሃ ነው ሲሉ ሰምቼ ነበር። ያው መጠየቅ ያው እንግዲህ እንደምታውቁት ነው፣ እንዳያችሁት። እንዳሁኑ አሁንም አምስት ነገሮችን ብነግራችሁ ደስ ይለኛል። እውነት ለመናገር በሰል በሰል ያልን ሰዎች ነን እዚህ ውስጥ ያለነው፣ ማለቴ ሰንበት ተማሪዎች ማለቴ ነው። ስለዚህ መጻሕፍትን ማንበብ፣ መጽሐፍ ቅዱስን ማንበብ፣ መመርመር፣ መናፍቅ ጥያቄ ይዞ ሲመጣ ለዛ መልስ ለመስጠት ከምንንደፋደፍ መጀመሪያ መዘጋጀት፣ ከዛ ደግሞ ያን በምን እንመልከተው የሚለውን ነገር የሚመራን አምስት ነገሮችን አሁንም ላንሳ እንደቅድሙ። የቤተ ክርስቲያንን አስተምህሮዎች በአምስት መንገድ ከፍለን ልናያቸው እንችላለን። በዋናነት የካቶሊክ ቤተ ክርስቲያን የምትጠቀምበት የስነ መለኮት አተረጓጎም ወይም አረዳድ ስልት ነው። ግን ሁሉም ቤተ ክርስቲያናት የሚጠቀሙበት ነው። የተለየ ነገር የለውም። ስለዚህ ስንከፍላቸው ከአስተምህሮች ውስጥ ወይም ደግሞ ኃይለ ቃላት ውስጥ የመጀመሪያው ዶግማ የሚባል ዶግማ። አሁን ለምናነሳው ሀሳብ መግቢያ ስለሚሆነን ነው ይሄንን የማነሳው። ዶግማ ማለት እግዚአብሔር የገለጠው የሃይማኖት መሰረት ማለት ነው። መሰረት ፍጹም የማይናወጽ፣ ለፌ ወለፌ የሌለው ማለት ነው። ለምሳሌ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን እና የመሰሉት ዶግማ ይባላሉ። ከነዚህ ውስጥ አንድም ማጉደል አይቻልም። ሃይማኖተኛ ለመሆን አይቻልም። ከነዚህ ውስጥ ሰው አንድ ነገር ቢያጎድል መናፍቅ ይባላል። መናፍቅ ይባላል ማለት ነው። ለምሳሌ ከአምስቱ አዕማደ ምስጢር ወይም ደግሞ አንድ አዕማድ ብለን የምንጠቅሳቸው ነገሮች ናቸው። መለኮት የገለጣቸው የሚለው በዋናነት ያጎለዋል ማለት ነው። ሁለተኛው doctrine የሚባል በደረጃ ትንሽ ዝቅ፣ ከዶግማ ትንሽ ዝቅ ያለ ነው። መለኮት የቤተ ክርስቲያኒቱ መሰረታዊ አስተምህሮ ነው። Necessarily ግን ወይ ማለት መለኮት የገለጠው መሆን ግን አይጠበቅበትም። ግን የቤተ ክርስቲያኒቱ አስተምህሮ ነው። የበዓላት አከባበር፣ የበዓላትን ሁኔታ የሚያመለክት ነው እና ከዚህ ከዶግማ ከምንላቸው ትንሽ ቀነስ ያለ ክብደት ያላቸው አስተምህሮችን የያዘ ነው። በጣም ይሄኛው በዚህ ይሄኛው በዚህ ተብለው በግልጽ የሚለዩ አይደለም። ዶግማና doctrine። Doctrine ትንሽ በክብደት እንግዲህ አነስ ይላል። ሶስተኛው theological opinion ወይም speculation ይባላል። አስተያየት ማለት ነው። አስተያየት የቅዱሳን አባቶቻችን፣ እንግዲህ ቤተክርስቲያን አባቶችን ወይም አበው አባት ወይም ደግሞ ቅዱስ ለማለት የራሱ የሆነ መስፈርት አላት። በዚህ መስፈርት ውስጥ አልፈው በመጽሐፍ ቅዱስ ትምህርታቸው ሕይወታቸው ተመዝኖ ትክክለኛ ሆነው የተገኙ አባቶች የተናገሩት አስተምህሮ ማለት ነው።
ከዶግማና ከ doctrine በምንድን ነው የሚለይ ካላችሁኝ፣ ቤተ ክርስቲያን ወይም መጽሐፍ ቅዱስ ቆጥሮ ሰፍሮ ያላስቀመጣቸው ዝርዝር ጉዳዮች ናቸው። እነዚህ theological opinion የሚባሉት ዝርዝር ጉዳዮች ናቸው። እንመጣባቸዋለን። አራተኛው ዲሲፕሊን ይባላል። ያው የተለመደ ቃል ነው። ሕግ ነው። ሕገ ደንብ ማለት ነው። በአጠቃላይ ሕግጋትን የሚይዝ ነው። ጾም እንዴት ይጾማል? ስንት ጾም አለ? ስርዓተ ቅዳሴው እንዴት ነው የሚሆነው? ስንት ሰዓት ይገባል? ስንት ሰዓት ይወጣል? የሚል። የመጨረሻው preaching ነው፣ ትምህርት፣ መምህራን የሚያስተምሩት ትምህርት። ሕግም ያልሆነ እንደ ትሩፋት ያለ ሰዎች ቢሰሩት ለመንፈሳዊ ሕይወታቸው መዳበር የሚጠቅማቸው ነገር ነው። በደረጃ ያስቀመጥናቸው ዶግማ አንደኛ ነው፣ doctrine ሁለተኛ ነው። በክብደታቸው ነው የምነግራችሁ። Speculation ወይም ደግሞ theological opinion የሚባለው ሶስተኛ፣ ዲሲፕሊን አራተኛ፣ ከዛ በኋላ ያሉት ትምህርት ወይም ስብከት። Theological opinion ወይም የቅዱሳን አስተያየት ውስጥ ሰው አንድ አልቀበልም ቢል መናፍቅ አይባልም። መናፍቅ አያስብለውም። ቅዱስ ዮሐንስ አፈወርቅ እንግዲህ ያልኳችሁ ምን ብያችኋለሁ? ከመጽሐፍ ቅዱስ በግልጽ ያልተቀመጠ፣ መጽሐፍ ቅዱሱ ሳይናገረው ያለፈው ቃል ያንን አንድ ቅዱስ ቢሞላው ሌላው ሰው መጥቶ አልቀበልም ቢል መናፍቅ አንለው። ዲሲፕሊን የሚባለው ደግሞ ሕግጋት፣ ጾም አልጾምም ቢባል ምግባር የለሽ ነው እንጂ መናፍቅ አይባልም። የሆነ ሰው የሆነ የቤተክርስቲያን መምህር ስብከት አልቀበልም ቢልም ችግር የለውም። ማለቴ ችግር የለውም ስላችሁ መናፍቅ አያስብለውም ለማለት ነው እንጂ ችግር አለ። ስለዚህ በዚህ መሰረት ነው የመጽሐፍ ቅዱስን አስተምህሮች በዚህ መሰረት ከፋፍለን ልንመዝናቸው እንችላለን። እንደው ጠቅለል እናድርግና ወደ ሁለት እንክፈለው ብንል አስተምህሮና አስተያየት ብለን ልንከፍለው እንችላለን። አስተምህሮ ማለት ከመጽሐፍ ቅዱስ በስነ ስርዓት ተቆጥሮ ተሰፍሮ የተቀመጠ ነገር ከሆነ አስተምህሮ እንላለን። ከመጽሐፍ ቅዱስ ተቆጥሮ ተሰፍሮ የተቀመጠው ነገር የተተረጎመበት መንገድ ደግሞ የቅዱሳን አስተያየት። እንግዲህ አስተያየት ሲባል ያው እኛ በምናውቀው አስተያየት ትንሽ ቃሉ ቀለል ያለ ነው አይደል? እንደ አስተያየት እንዳታዩት፣ እኛ እንደምናውቀው ያለ አስተያየት አይደለም። እንደዚህ ያለ ነው ማለት ነው። አሁን ወደ ርዕሰ ጉዳያችን፣ ወደ ዋና ጉዳያችን እንመለስ። ሰብአ ሰገል ወደ ክርስቶስ በበረት ተወልዶ ሳለ ለመስገድ የሄዱት ወይም የደረሱት ከተወለደ ከ2 ዓመት በኋላ ነው ወይንስ ደግሞ ወዲያው ነው? እንደተወለደ የመጀመሪያው ዓመት ወዲያው ላይ ነው ነው ጉዳዩ። በማቴዎስ ወንጌል ምዕራፍ 2 እና የሉቃስ ወንጌል ምዕራፍ 2 ስለ ልደቱ የሚናገሩ አብይ ምዕራፎች ናቸው። ምዕራፍ 1 ጀምሮ ነው የማቴዎስ ወንጌል። እና ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ መጽኡ ሰብአ ሰገል እምብሔረ ጽባሕ ውስተ ኢየሩሳሌም እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ። እና ጌታ ከተወለደ በኋላ የተወለደው የአይሁድ ንጉሥ ወዴት ነው እያሉ የምስራቅ ሰዎች መጡ። በኋላ ደረሱ። ኮከብ እየመራቸው ሄዱ። ታሪኩን እንግዲህ ያው በትምህርትም ልናገኘው እንችላለን። ጠዋትም ተሰብኮ ሊሆን ይችላል። በተለያየ አውደ ምሕረት ስለነበረ ታሪኩን እናውቀዋለን። ቀጥታ ወደ ጉዳያችን ነው የምንገባው። ስለዚህ መቼ ደረሱ ነው አሁን ዋናው ጉዳይ። ጌታ መወለዱ፣ ሰብአ ሰገል ሊሰግዱ መሄዳቸው፣ ጌታ በ2 ዓመቱ ወደ ግብፅ መሰደዱ፣ እነዚህ በወንጌል ተጽፈዋል አልተጻፉም? ተጽፈዋል፣ ተጽፈዋል። እነዚህን አልቀበልም የሚል ሰው ምን አፈረሰ ማለት ነው? አስተምህሮ አፈረሰ ማለት ነው። አስተምህሮ አፈረሰ። ከዛ በኋላ አይ ሲወለድ ተነስተው በ2 ዓመታቸው ደረሱ፣ አይ አስቀድሞ ከመወለድ 2 ዓመት በፊት ተነስተው ሲወለድ ደረሱ የሚል ነገር ከመጽሐፍ ቅዱስ ተጽፏል አልተጻፈም? አልተጻፈም። ስለዚህ ሰው ከሁለቱ አንዱን ቢመርጥ መናፍቅ ይባላል አይባልም? አይባልም። ቅድም ባየነው መሰረት አይባልም፣ አይባልም። ዋናው ጌታችን አምላካችን በኢየሱስ ክርስቶስ በመጨረሻው የወንጌል ዮሐንስ ወንጌል ማለት ነው ምዕራፍ 20 የመጨረሻው ቁጥርና ምዕራፍ 21 የመጨረሻው ቁጥር ላይ ተመሳሳይ ሀሳብ ነው ያላቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሳለ ያስተማረው ትምህርት የሰራው ታምራት ሰማይና ምድር ብራና ቢሆኑ ራሱ ተጽፎ አያልቅም ነበረ ይላል። እንግዲያስ የተጻፈው ምንድን ነው ከተባለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ታገኙ ዘንድ ይሄ ተጽፏል ይላል። ስለዚህ የተጻፈው ለምንድን የሚሆን ነገር ነው? ለሕይወት የሚሆን ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሕይወትን የሚሰጥ እንደሆነ ከሥላሴ ጋር በባህሪ በሥላሴነቱ ከባህሪ ከአብ ባህሪ ከወልድ ከመንፈስ ቅዱስ ባህሪ ወይም በባህሪ አንድ የሆነ ብሎ የሚያምን ሰው አምኖ ሕይወት እንዲያገኝ የተጻፈ። ከዚህ ውጭ ያለው ነገር ታሪክ ለመንገር በታምራት ለማስደመም አይደለም የመጣው። ክርስቶስ ስንት ሰው ነው ያስነሳው? ሶስት ሰው ነው የተጻፈው። ሶስት ሰው አይደለም? የተለያየ ሁኔታ ላይ ውስጥ ያሉ ሶስት ሰዎች ነው ያስነሳው። ከመቃብር በኋላ ወዲያው እንደሞተ ሞቶ ሊቀብሩት ሲሄዱ ምስጢራዊ ትርጉም አላቸው። ለምን ነው ሶስት ሰው ብቻ ያስነሳው? ሰው ለማስነሳት አይደለም የመጣው። ሰው ለማስነሳት አይደለም የመጣው። ነፍሳችንን ወደ ቀደመ ርስቷ ወይም ደግሞ ሰውን በጠቅላላው ወደ ቀደመ ርስቱ ለመመለስ ነው እንጂ ሰውን አስነስቶ ወደ ምድራዊ ስጋው ወይም ወደ ምድራዊ ሕይወቱ እንዲመላለስ ለማድረግ አይደለም። ከዛ በኋላ የተነሱ አባቶቻችን ተክለ ሃይማኖት ለምሳሌ አንድ ቀን ስንት ሙት አስነስተዋል? ያነበበ ካለ 1000 ሰው አስነስተዋል። ሌላም ብዙ አባቶቻችን ሰው አስነስተዋል። ከዛ በኋላ አንድ ሰው አንድ ጊዜ ጸልዮ አንድ ሰው፣ ጌታ ግን ስንት ላይ ያስነሳው? ሶስት ሰው። ስለዚህ የተጻፈው ነገር በጠቅላላ ለምን ተጽፏል ማለት ነው? በቃ የዮሐንስ ወንጌል መጨረሻው ላይ ያለው ይዘጋዋል። ከዚህ ውጭ ያለው ጉዳይ ለድህነት የሚጠቅመን አይደለም። የሚጠቅመን ነገር በጠቅላላው ተጽፏል ማለት ነው። ከዚህ ተነስተን ሁለቱንም የሚል ሰው ቢኖር እንደ መናፍቅ አይቆጠርም። እነዚህ አስተያየት የሚባሉትን በአብዛኛው ቤተክርስቲያኖች የሚቀበሏቸው ናቸው። ክርክር የሚያነሳ ሰው ቢኖርም ግን ተቃውሞ የለበትም፣ ወይም ደግሞ አንተ መናፍቅ ተብሎ ከቤተክርስቲያን ሊለይ አይገባውም ማለት ነው። እና ከዚህ ተነስተን አንዱን ሀሳብ መውሰድ እንችላለን። እንዲሁ የቤተክርስቲያንን አንድምታ ትርጓሜ ስልት የተወሰነ ነገር መናገር የሚያስፈልግ ይመስለኛል። አንድም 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 ሲል ዮሐንስ አፈወርቅ እንደዚህ አለ፣ ቅዱስ ቄርሎስ እንደዚህ አለ፣ አትናቴዎስ እንደዚህ አለ የሚል አውድ ያላቸው አሉ። ወይም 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 የሚል ደግሞ አማራጭ የሚሰጡ ደግሞ አሉ። እግዚአብሔር እንደገለጸላቸው መጠን ታሪካዊ መረጃ እንዳላቸው መጠን በዛ ልክ መጻሕፍትን እያስታረቁ ይተረጉማሉ። ሲተረጉሙ የአስተምህሮ ስህተት ካመጡ በመጽሐፍ ቅዱስ ሚዛንነት ይወድቃሉ። ከዛ ውጭ የአስተምህሮ ስህተት ካላመጡ ቤተክርስቲያን ትቀበላቸዋለች። ለምን ነው የምትቀበላቸው? መጀመሪያ አባቶቼ ቅዱሳን ብላ ስለተቀበለቻቸው፣ መንፈስ ቅዱስ በእነሱ አድሮ ይናገራል ብላ ስለተቀበለቻቸው ማለት ነው። ስለዚህ እንደው ከታሪኩ ጠቅላላ አድርገን ለመጨረስ እንደሄዱ ወዲያው መልአኩ ሌሊቱን ለዮሴፍ በሕልም ተናገረ። ሄሮድስ ሕፃኑን ሊገለው ይፈልጋልና ይዘኸው ሂድ አለው። ከዛ በኋላ ምን አደረገ? በሌሊት ተነስቶ ሄደ። በሌሊት እንደነገረው ማለት ነው። ስለዚህ እንደነገረው ውሎ አድሯል ማለት አይቻልም። ከዚህ የተነሳ ለምን ካላችሁ በሌሊት በህልም ነገረው፣ ወዲያው ሳይውል ሳያድር ሌሊት ይንጋልኝ ሳይል በሌሊት ተነስቶ ሂዷል ማለት ነው። ስለዚህ ሰብአ ሰገል መጥተው እንዳዩት እነሱም እንደሄዱ መልአኩ እንደነገረው ስለሆነ ዮሴፍ ክርስቶስን ይዞት የተሰደደው ወይም ክርስቶስ የተሰደደው ሰብአ ሰገል የመጡት ስለዚህ መቼ ነው ማለት ነው? ጌታ ከተወለደ ከ2 ዓመት በኋላ የሚለው የበለጠ ያስኬዳል። ከምን አንጻር? ሌሊት መልአኩ በህልም ነገረው፣ ወዲያው እነሱ እንደሄዱ ወዲያው ደግሞ እሱ ተነስቶ ሄደ ስለሚል 2 ዓመት በመሃል ቆየ አያሰኝም ነው። ከዚህ አንጻር ሲወለድ ተነሱ፣ በ2 ዓመታቸው ደረሱ የሚለው የበለጠ የሚያስኬድ ይመስለኛል። ያኛውን ሀሳብ የሚወስድ ሰው ቢኖር ምን የለውም ብያችኋለሁ፣ ምንፍቅና የለውም።
ሌሎችንም መጻሕፍት ከዚህ አንጻር ነው የምናያቸው። ለምሳሌ አንድም ሲል አንዱ አንደኛውን አብይ ጉዳይ ይጠቅሳል። አንዱ ሐዋርያ ደግሞ ምን ያደርጋል? ሌላኛውን ያኛው ማቴዎስ ያልጠቀሰውን ማን ይጠቅሰዋል? ማርቆስ። ማርቆስ ያልጠቀሰውን ማን ይጠቅሰዋል? ሉቃስ። ሉቃስ ያልጠቀሰውን ዮሐንስ ነው አይደል የሚጠቅሱት? መጽሐፍ ቅዱስን በደንብ ስንመለከተው እንደዛ ነው። ማቴዎስ ላይ ያለ ዮሐንስ ላይ የሌለ አለ፣ ዮሐንስ ላይ ያለ ማቴዎስ፣ ማርቆስ፣ ሉቃስ ላይ የሌለ አለ። አንድም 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 ማለት ማቴዎስ ያልጠቀሰው ማርቆስ የጠቀሰው፣ ሉቃስ የጠቀሰው ማለት ነው። ያ ማለት እና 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 የሚል ትርጉም አላቸው ማለት ነው። ያላቸው አንድምታዎች አሉ። ስለዚህ አንድምታዎችን ስንመለከት ከነዚህ አንጻር መሆን ይጠበቅበታል እላለሁ።
እግዚአብሔር ይስጥልን። ያው የተሰጠን ሰዓት በአጋጣሚ ትምህርቱ ጋር በመዋሃድ ነው መሰለኝ ሰዓቱ ሄዷል። የተሰጡትን ጥያቄዎች ለመጨረስ አያመችም። በአብዛኛው የፈለገ ሰላም ሰንበት ትምህርት ቤት ቻናል አለው አይደል? እነሱ ላይ ብዙዎችን መልሶች ለመስጠት ይሞከራል። ከዛ ተከታትላችሁ እንድትወስዱ። ግን የቀረ የመጨረሻ ሁሉንም ሊያማክል የሚችል የመጣንበትን ዓላማ ላያዘነጋን እንዲችል የሚያደርግ ጥያቄው ምንድን ነው? የጌታችን የተወለደበትን ዓላማ ከዓላማው አንጻር የልደትን በዓል እንዴት ሆነን እናክብር፣ እኛ ልጆቹ በቤቱ ያለን እንዴት ብለን እናክብር የሚለውን ተናግረው በዛው መልእክት አስተላልፈውልን ይጨርሱልን።
እሺ፣ ጊዜያችሁን ስላጨረስን ይቅርታ እንጠይቃለን። ጠዋትም ስብከት ላይ በደንብ የሰማን ይመስለኛል። አንድ ሁለት ነገር ብቻ ላንሳ። ጌታችን የተወለደበትን ቦታ ብቻ እናንሳና ከዚያ ቦታ አንጻር እኛ እንዴት ማክበር አለብን የሚለውን አንድ ሁለት ነገር አንስቼ እንጨርሳለን ማለት ነው። ጌታችን የተጸነሰው በየት ነው? በናዝሬት። ከዛ ወዴት ሄደ? ወደ ቤተልሔም ሄደ። ምን ሊያደርግ? ሊቆጠር። ለምንድን ነበር የሚቆጠረው? ለምንድን ነበር የሚቆጠረው? ወወፅአ ትእዛዝ እምአውግስጦስ ቄሳር፣ ከአውግስጦስ ቄሳር ሕዝብ ይቆጠር ዘንድ ትእዛዝ ወጣ። እስራኤል በማን ስር ነው የነበሩት? በአውግስጦስ ቄሳር በቅኝ ግዛት ስር። ስለዚህ ክርስቶስ ሊቆጠር የሄደው ለምንድን ነው? ለባርነት። ለባርነት። ለምንድን ነው ለባርነት ሊቆጠር የሄደው? ባሪያ፣ የኃጢአት ባሪያ፣ የዲያብሎስ ባሪያ የሆነ አዳምን ነፃ ያወጣው ዘንድ ወይም ደግሞ ይክስለት ዘንድ ኢየሱስ ክርስቶስ ሎቱ ስብሐት ሰው ብቻ መሰላችሁ ሆኖ ባሪያ ሆኖ የአውግስጦስ ቄሳር ባሪያ ሆኖ ተመዝግቧል። እና ባሪያ ሆኖ ለመመዝገብ ነው የሄደው። ክርስቶስ ባሪያ የሆነው ደግሞ እኛን ከኃጢአት ባርነት ከግብርናት ነፃ ሊያደርገን ነው። ስለዚህ ከኃጢአት ባርነት ነፃ ያደረገን ክርስቶስ ከኃጢአት ነፃ ሆነን እንድንኖር ነው። ዮሐንስ ወንጌል ምዕራፍ 8 እንደሚነግረን ውእቱ ዘይገብር ለኃጢአት ገብረ ውእቱ ለኃጢአት ብሏል። ኃጢአትን የሚሰራ የኃጢአት ባሪያ ነው። አሁን ባርነት የለም፣ ጠፍቷል፣ ክርስቶስ አጥፍቶልናል። አሁንም ግን ኃጢአትን የሚሰራ ሰው ካለ ክርስቶስ እንዳስተማረን ምንድን ነው ማለት ነው? የኃጢአት ባሪያ ነው። ባርነትን አሜን ብሎ ወዶ ፈቅዶ የተቀበለ ሰው ነው። ስለዚህ ክርስቶስ ነፃ ያወጣንን ተመልሰን እንደገና በባርነት መያዝ አይገባንም። ከዚህ አንጻር ለባርነት በሚዳርጉ ማንኛውም የአከባበር ስነ ስርዓት በዓሉ ማክበር ፈጽሞ አስፈላጊ አይደለም፣ መጽሐፍ ቅዱሳዊ አይደለም ማለት ነው። መጽሐፍ ቅዱሳዊ አይደለም። ለምሳሌ የምዕራባውያን አከባበር እንደምታውቁት ከእንትን ነው የመጣው፣ ከጣዖት አምልኮ ነው የመጣው። ጣዖት አምልኮ ላይ ምንድን ነበረው? ደስታ መፍጠር፣ በጣም ብዙ ምግብ መመገብ፣ ስጦታ መሰጣጣት ነበር የበዓሉ ዓላማ። December 25 አሁን አልፏል፣ እነሱ ያከበሩት። እኛ ዛሬ ስንት ነን? January 7 ነን። ያ አልፏል። ያ ሲያልፍ ቀጥታ ምንድን ነው የተተካው? ያችን ቀን ለመቀየር ሲሉ ልደቱን የሚያከብሩት በዛው ቀን ነው፣ በ December 25 ነው፣ ታኅሳስ 25 በእነሱ አቆጣጠር ማለት ነው። ያ ነገር እንዳለ አልፎ አሁንም ድረስ ቀጥሏል ማለት ነው። እና ከጣዖት አምልኮ የመጡ ባህሎች ብዙ አሉ፣ ብዙ አሉ የምናውቃቸው፣ ሁላችንም እናውቃቸዋለን። ከነዚህ መሰል መጥፎ ነገሮች ራሳችን ሰብስበን ልናከብር ይገባናል። ሌላው ክርስቶስ ልብስ አጥቶ ተርቦ በበረት ተወልዷል። ትሕትናውን ነው የሚያሳየን። ትሕትና ይኑረን። በብርድ ጊዜ ተወልዷል። ከጸጋ መንፈስ ቅዱስ ከሙቀተ መንፈስ ቅዱስ የተራቆተ አዳምን ሙቀተ መንፈስ ቅዱስን ይሰጠው ዘንድ በብርድ ወራት ተወልዷል። እጅግ በጣም ብርድ በነበረበት ሰዓት ደግሞ የሕፃናት መቀበያ እንኳን የልብስ ብጣሽ ልብስ አጥቶ በቅጠል የተጠቀለለ፣ በቅጠል ብርዱን አስቡት። በብርድ ወቅት ከዛ ደግሞ በቅጠል መጠቅለል። ይህንን ሐኪም ስትሆኑ ወይም ሐኪም የሆነ ሰው ካለ በደንብ የሚረዳው ይመስለኛል። እጅግ በጣም ከባድ ነገር ነው። ስለዚህ ይህን ተቀብሏል። ከሙቀተ መንፈስ ቅዱስ የሚያጎድለን ማንኛውንም ስርዓት በፍጹም ማድረግ የለብንም። በዚህ መንገድ በዓላችን ማክበር የለብንም። ከዛ ውጭ የተራበውን ለማጥገብ ክርስቶስ መጥቷል። የተራቡትን ማጥገብ በማጥገብ በዓል ልናከብር ይገባናል። የተባለ ነገር እየደገምኩ እንደሆነ ስለማስብ ነው ፈጠን ፈጠን የምለው። የተጠማውን ማጠጣት ይገባናል። በጥቅሉ ጠቅለል አድርገውና ወብእሲ ዘሥጋ ኢይዔድሞ ዘመንፈስ ይላል መጽሐፍ። ስጋዊ ሰው መንፈሳዊ በዓል ወይም መንፈሳዊ ሁኔታ ደስ አይለውም። ለምን? ስጋዊ ነው። ከዛ ምንድን ደስ የሚለው? ስጋውያን የሆኑ የስጋ ስራዎች ብሎ ቅዱስ ጳውሎስ ጠቀሳቸው። መንፈሳዊ ሰው ከሆነ ደስ የሚለን በምንድን ነው? እንግዲህ ስንገለብጠው ወብእሲ ዘመንፈስ ኢይዔድሞ ዘሥጋ ሊሆን ነው ማለት ነው። መንፈሳዊ ሰው ስጋዊ የሆነ ነገር ደስ አይለውም። ስለዚህ በመንፈስ ልዕልና በልዕልና ነፍስ ስላልሆነን እንጂ ስጋዊ የሆኑ ነገሮች ለክርስቲያን ደስታ አይሰጡትም። ስለዚህ መንፈሳዊ ደስታን በሚሰጡን፣ መንፈሳዊ ጸጋ በሚያጎናጽፉን፣ ከልዕልና ነፍስ በማያወርዱን ስርዓቶች በዓላችንን ማክበር ይገባናል እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ተስፋ የምናደርጋትን መንግሥተ ሰማያት ያውርስልን። እኛ ደግሞ ቃሉን ሰሚ ብቻ ሳይሆን ተግባሪዎች ያድርገን። 30፣ 60፣ 100 ያማረ ፍሬ የምናፈራ ያድርገን። ያው እንደተነገራችሁ ግን የሰንበት ትምህርት ቤቱ page ላይ በ PDF ም በሌሎች መንገድ ይለቀቅላችኋል። ሁላችሁም ገብታችሁ ትምህርቱን እንድትወስዱ በተቻለ አቅም መምህራችን እንደውም ሁለቱን ጥያቄዎች ባልታሰበ መንገድ መልሰውላቸዋል። ያው የፈረንጁንም አከባበር የእኛንም አከባበር ነበረ ያለፍናቸው። ያው በተቻለ አቅም መልሰዋል። ስለነበረን ቆይታ የልዑል እግዚአብሔር ስም የተመሰገነ ይሁን። እስከዚህ ሰዓት ያስተማረን የገሰጸን የመከረን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልን። መምህራችንን ወደ ቦታቸው ሸኙልን።